ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን፣ የኢትዮጵያ ቡና በጨረታ ታሪክ አዲስ ክብረ ወሰን አስመዘገበ። የኢትዮጵያ አየር መንገድ ባለሙያዎች እያስኮበለሉ ላስቸገሩት ሀገራት 1000 ቴክኒሻኖችን አሰልጥኖ ሊሰጥ ነው። ዓለም አቀፍ ማህበረሰብ በትግራይ ለሚገኙ ተፈናቃዮች ድምጽ ሊሆን ይገባል ተባለ። የቤንሻንጉል ጉሙዝን ከኦሮሚያ ክልል የሚያገናኘው መንገድ በጸጥታ ችግር ለዓመታት በመዘጋቱ ነዋሪዎች ለከፍተኛ ችግር ተጋልጠዋል ተባለ። ቡርኪና ፋሶ፣ ማሊና ኒጀር ከዓለም አቀፍ የወንጀለኞች ፍርድ ቤት ለቀው መውጣታቸውን አስታወቁ። አሎ ኮፊ የተባለው ድርጅት ያመረተው ቡና በኤም ኩልቲቫ በተዘጋጀው የቡና ጨረታ ላይ 1 ኪሎ ግራም ቡና በ1739 የአሜሪካን ዶላር በመሸጥ ለኢትዮጵያ ቡና አዲስ የጨረታ ሪከርድ አስመዘገበ። ይህ ሽያጭ ቀደም ሲል ሲዳማ ኬራሞ ሱፐር ናቹራል በሚል ስያሜ ብላክ ጎልድ ኮፊ የገዛው ቡና ያስመዘገበውን ሪከርድ የሰበረ ነው ተብሏል። ግዢው የአሎ ቡናን ጥራትና አምራቾችን ቁርጠኝነት የሚያሳይ ተገቢ እውቅና መሆኑን ኤች ፕሮፐርቲ የተባለው ድርጅት ተወካይ ሃርሊ ኬስ ተናግረዋል። እንደ ታምሩ ታደሰ ወይም የአሎ ኮፊ ተወካይነት በልዩ ቡና ዘርፍ የተከበሩ አምራች ከእኛ ፍላጎት ጋር በቅርበት አብረው መስራታቸውን እምብዛም አጋጣሚ ነው ሲሉ አንወስደውም ብለዋል። አክለውም በጣም የተሳካ ጨረታ ነው በማለት ታምሩና ቡድኑን እንኳን ደስ አላችሁ ብሏል ሲል ቢሲንግማን ዘግቧል። በጨረታው ላይ የመጀመሪያዎቹን አምስት ምርቶችን የገዛው ኮፊ ካምፕስ ሊሚትድ በ2580 ሜትር ከፍታ ላይ የሚገኘውና በኢትዮጵያ ታሪክ በከፍተኛ ቦታ የተመረተውን የዚህ ቡና ልዩ ጥራት እጅግ የላቀ መሆኑን ዘግቧል። ሪከርዱን ያስመዘገበው የአሎ ኮፊው ተወካይ ታምሩ በበኩሉ ሽያጩ ለኢትዮጵያ ቡና ታሪካዊ ሲል ገልጾታል። 1 ኪሎ ግራም ቡና በ1739 ዶላር መሸጡ ሪከርድ መስበር ብቻ ሳይሆን የአምራቾችን ከባድ ስራ፣ ትክክለኛውን ዋጋና ዓለም አቀፍ ያሳያል ብሏል። አክሎም ታሪክን ምዕራፍ ከዓለም አቀፉ የቡና ማህበረሰብ ጋር በማካፈላችን ኩራት ይሰማናል፣ የጥራት ደረጃን ለማስቀጠልም የበለጠ ተነሳሽነት ይኖረናል ሲሉ ተናግረዋል። የኢትዮጵያ አየር መንገድ ባለሙያዎችን እያስኮበለሉ ላስቸገሩት ሀገራት 1000 ቴክኒሽያኖችን አሰልጥኖ ሊሰጥ ነው። የኢትዮጵያ አየር መንገድ ባለሙያዎችን እያስኮበለሉ ላስቸገሩት ሀገራት 1000 የሚሆኑ ቴክኒሽያኖችን አሰልጥኖ ሊሰጥ መሆኑ ተሰምቷል። የኢትዮጵያ አየር መንገድ ዋና አስፈጻሚ አቶ መስፍን ጣሰው የአየር መንገዱ ቴክኒሽያኖች በጣም በብዙ ገንዘብ እየከፈሉ የሚወስዱ አየር መንገዶች እንዳሉ ጠቅሰው የቴክኒሽያኖች መኮብለል በአየር መንገዱ ላይ ፈተና ፈጥሯል ብለዋል። በተለይም የመካከለኛው ምስራቅ ሀገራት የኢትዮጵያን አየር መንገድ ቴክኒሽያኖች በገንዘብ እያሽኮለኮሉ ነው ሲል በኢትዮጵያ ፕሬስ ድርጅት ከሚዘጋጀው ዘመን ኢኮኖሚ ጋር ባደረጉት ቆይታ ተናግረዋል። አቶ መስፍን የቴክኒሽያኖችን መኮብለል ለማስቀረት እየተሰራ መሆኑን ጠቅሰው እያስኮበለሉ የሚወስዷቸው ሀገራት አየር መንገዶች ጋር ንግግር መጀመሩን ተናግረዋል። በዚህም አስኮብላዮች የሚፈልጉትን ያህል ቴክኒሻን አሰልጥነን እንሰጣለን ብለዋል። በተለይም ለመካከለኛው ምስራቅ ሀገራት አየር መንገዶች ወደ 1000 የሚሆኑ ባለሙያዎችን አስተምሮ ለመስጠት ዝግጅት መደረጉን አብራርተዋል። ዓለም አቀፉ ማህበረሰብ በትግራይ ለሚገኙ ተፈናቃዮች ድምጽ ሊሆን እንደሚገባም ተገለጸ። ዓለም አቀፍ ማህበረሰብ በትግራይ ለሚገኙ ተፈናቃዮች ድምጽ ሊሆኑ ይገባል ሲሉ በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች ጠይቀዋል። በትግራይ ክልል የተቀሰቀሰውና በፕሪቶሪያው የሰላም ስምምነት የተቋጨው ጦርነት በርካታ ዜጎችን ከቤት ንብረታቸው ማፈናቀሉ ይታወሳል። በዚህም በጦርነቱ ወቅት ከቀያቸው የተፈናቀሉ በርካታ ቁጥር ያላቸው ዜጎች በትግራይ በተለያዩ አካባቢዎች በመጠለያ ጣቢያዎች ውስጥ እንደሚገኙ ይታወቃል። የፕሪቶሪያው ስምምነት ውስጥ ተፈናቃዮችን የመመለስ ስራ ቢካተትበትም ተግባራዊ ሳይደረግ በመቆየቱ ተፈናቃዮች ችግሮች ውስጥ ናቸው ይላሉ። በፌዴራል መንግስት በኩል ተፈናቃዮችን እንመልሳለን የሚል መግለጫ ቢሰጥም ህወሓት በምርጫ ቦርድ መሰረዙን ተከትሎ ተፈናቃዮች ህወሓት ወደ ቀደመ ህጋዊ ሰውነቱ ሳይመለስ አልመልስም ብለዋል የሚል ፖለቲካዊ አካሄድን እየተከተለ ነውም ተብሏል። ተፈናቃዮች ሲመለሱ ዋስትናቸው ተጠብቆ መሰረታዊ ነገሮች ተሟልተውላቸው መሆን እንዳለበትም ተዘግቧል። የአረና ትግራይ ዴሞክራሲያዊ ፓርቲ ሊቀመንበር አምዶም ገብረስላሴ በበኩላቸው ተፈናቃዮች ያሉበት የመጠለያ ጣቢያዎች ምቹ አለመሆናቸውን የገለጹ ሲሆን ተፈናቃዮች ለበርካታ ችግሮች እየተዳረጉ ነው ብለዋል። ተፈናቃዮች ወደ መኖሪያቸው የመመለስ ፍላጎት ቢኖራቸውም ህወሓት ከራሱ ህልውና ጋር ያያያዘው በመሆኑ መመለስ አልቻልንም ሲሉ የቀደመውን ሀሳብ የተጋሩት የፌዴራል መንግስት ኃላፊነቱንም እየተወጣ አለመሆኑን ጠቅሰዋል። በተፈናቃዮች መጠለያ ጣቢያ የሚገኙ ተማሪዎች ከትምህርት ውጪ መሆናቸው እንዲሁም ነዋሪዎች ዴሞክራሲያዊና ሰብአዊ መብታቸው እየተከበረ ባለመሆኑ ዓለም አቀፉ ማህበረሰብ ድምጽ ሊሆናቸው እንደሚገባም ገልጸዋል። የቤንሻንጉል ጉሙዝን ከኦሮሚያ ክልል የሚያገናኘው መንገድ በጸጥታ ችግር ለዓመታት በመዘጋቱ ነዋሪዎች ለከፍተኛ ችግር ተጋልጠዋል ሲሉ የሕዝብ ተወካዮች ምክር ቤት አባል ተናገሩ።
የቤንሻንጉል ጉሙዝ ክልል ከኦሮሚያ ክልል የሚያገናኘው መንገድ በጸጥታ ችግር ምክንያት የትራንስፖርት አገልግሎት መስጠት ባለመቻሉ በሁለቱ ክልል ነዋሪዎች ላይ የማህበራዊና ኢኮኖሚያዊ ጫና እያደረሰ። የምክር ቤት አባሏ ወይዘሮ መናህል መንገዱ ለዓመታት በመዘጋቱ የአሶሳ ከተማ ነዋሪዎች ለተለያዩ ማህበራዊና ኢኮኖሚያዊ ችግር መጋለጣቸውን የገለጹት ከተወከሉበት የአሶሳ ከተማ የወረዳ 2 ነዋሪ ጋር በተወያዩበት ወቅት ነው። ከመንገድ ችግር በተጨማሪም የክልሉ የሪፈራል ሆስፒታል ባለመኖሩ የክልሉ ነዋሪዎች ወደ አጎራባች ክልሎችና ወደ አዲስ አበባ በመሄድ ለከፍተኛ ወጪ እየተዳረጉ መሆኑን የምክር ቤት አባሉ አስታውቀዋል። ይህንን መሰረት በማድረግ በክልል ደረጃ አንድ ሪፈራል ሆስፒታል እንዲገነባም ጠይቀዋል። ቡርኪና ፋሶ፣ ማሊና ኒጀር ከዓለም አቀፉ የወንጀል ፍርድ ቤት ለቀው መውጣታቸውን አስታውቀዋል። በቅርቡ ከምዕራብ አፍሪካ ቀጠናዊ ቡድን ኢኮዋስ በይፋ ለቀው በመውጣት የሳህል ግዛት ህብረት የተሰኘ የራሳቸውን ቡድን የመሰረቱት ቡርኪና ፋሶ፣ ማሊና ኒጀር የዓለም አቀፉ የወንጀለኞች ፍርድ ቤት የቅኝ ግዛት ጭቆና መሳሪያ ሲሉ በመጥራት ከፍርድ ቤቱ በይፋ መውጣታቸውን ትላንትና ሰኞ በጋራ ባወጡት መግለጫ አስታውቀዋል። ቡርኪና ፋሶ፣ ማሊና ኒጀር እንደ አውሮፓውያን አቆጣጠር በ2020 እና በ2023 መካከል በተደረጉ መፈንቅለ መንግስቶች በወታደራዊ መሪዎች ቁጥጥር ስር መዋላቸው የሚታወስ ሲሆን፣ ራሳቸውን ከምዕራባውያን ለማግለል በማሰብ በቅርብ የሳህል መንግስታት ህብረት በተባለ ኮንፌዴሬሽን መስርተዋል። በወታደራዊ አገዛዝ ስር የሚገኙት ሶስቱ ሀገራት ከምዕራቡ ዓለም እየተነጠሉ እንደ ሩሲያ ካሉ ሀገራት ጋር እየተቀራረቡ መምጣታቸው ይታወሳል። የሀገራቱ ወታደራዊ መሪዎች በትላንትናው ዕለት በጋራ በሰጡት መግለጫ ደግሞ መቀመጫውን በኔዘርላንድ ሄግ ያደረገውን ዓለም አቀፉ የወንጀል ፍርድ ቤት ኢምፔሪያሊዝም እጅ ውስጥ ያለ የኒዮ ቅኝ አገዛዝ ጭቆና መሳሪያ ነው ሲሉ ከሰውታል። ፍርድ ቤቱ የተረጋገጡ የጦር ወንጀሎችን፣ በሰው ልጆች ላይ የሚፈጸሙ ወንጀሎችን፣ የዘር ማጥፋት ወንጀሎችና የጥቃት ወንጀሎችን ለመቆጣጠርና ለፍርድ ለማቅረብ እንደማይችል አረጋግጠናል ብለዋል በመግለጫቸው። ሶስቱ ሀገራት ሰላምን፣ ፍትህን የሚያጠናክሩ ሀገር በቀል ዘዴዎችን መፍጠር እንደሚፈልጉ መናገራቸውም ኤኤፍፒ ዘግቧል። ይህም የሀገራቱን ከፍርድ ቤቱ የመውጣት ጥያቄ በይፋ ተግባራዊ የሚሆነው ጉዳዩ በይፋ ለተባበሩት መንግስታት ድርጅት ከቀረበ ከአንድ ዓመት በኋላ ነው። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ላይ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።